ጉድ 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 ጉድ! ውርደት ቅሌት፣ ውርደት ቅሌት! እናንተ የምር በጣም ነው ያዘንኩት። ቤተሰብ በጣም ነው ያዘንኩት። ልሳቅ መሳቅ ምፈልግ መሀል ላይ መሀል ላይ እስቃለሁ። ነገራቸው ስሰማ በጣም ነው የምስቀው። መሀል ላይ ደግሞ በጣም አዝናለሁ። የምሬን ነው የምላችሁ። ዛሬማ የተላከልኝ ቪዲዮ ጆሮ ያስይዛል፣ ጆሮ ያስይዛል። የምሬን ነው የምላችሁ። ልጅ ያመጣው ጣጣ ጎረቤት ያንኳኳል የሚባለው በእነዚህ ልጆች ይውልኝ፣ በእነዚህ ልጆች ዛሬ ቪዲዮ ቆይ መሀል ላይ አስገባላችኋለሁ። የሩታ እናት፣ የፍቅር እናት፣ የአብርሽ እናት ተጨፋጨፉ አልኳችሁ። ተጨፋጨፉ፣ ተጨፋጨፉ። ምን ነው እንኳን ራቅ ራቅ ያለ እንኳን አገር ሆናችሁ እንኳን ብትኖሩ በምንም አትገናኙ ነበር። ጎረቤት ለጎረቤት እንደ መንታ ልጆች ተጣብቃችሁ ተጣብቃችሁ ይኸው ጣጣ መጣችሁ፣ ጣጣ መጣችሁ። እኔ የጎረቤት ልጅ አታፍቅሩ፣ የጎረቤት ልጅ አታግቡ ብላችሁ ማን ይሰማኛል? ማን ይሰማኛል? ቤተሰብ የምሬን ነው የምላችሁ። እኔ ቪዲዮውን የተላከልኝ ቪዲዮ ሲጣሉ ያው ዩቱብ ታውቃላችሁ፣ ድብድብ ምናምን ነገር እንደዚህ አንዳንድ አስጠያፊ ነገሮች ምናምን ሲናገሩ ዩቱብ አይፈቅድም እና ዩቱቤ complain ይሰጠኛል። ግን እለቅላችኋለሁ፣ ቀንጨብ ቀንጨብ አድርጌ ሲጣሉ እለቅላችኋለሁ። እስከዛ ግን ለቻናሌ አዲስ ለሆናችሁ like አድርጉ፣ subscribe አድርጉ። በዚሁ አጋጣሚ ቪዲዮ ከመልቀቄ በፊት እኔ መናገረው ነገር አለ። ለፍቅር ነው ይሄ መልእክት የማስተላልፈው፣ ለአብርሽም ጭምር ነው ይሄን መልእክት የማስተላልፈው እና የምር አረ ውርደት፣ አረ ውርደት! የምር እኔ በቃ እንዲህ ነገሩ እኮ እኔ ቀለል ቀለል አድርጌ ነው ያየሁት። እንደዚህ ቤተሰብ ጋር እስከ ጭፍጨፋ ድረስ ይደርሳሉ ብዬ በፍጹም አልገመትኩም። እውነት ለመናገር ጉዳዩ እንደተፈጠረ መሰላችሁ የፍቅር እናት ትሄድና የአብርሽ እናት ልጅሽን ያዥልኝ፣ ከአሁን በኋላ ልጅ አጠገብ ቢደርስ ውርድ ከራስሽ፣ እኔ በህግ ነው ማሳስርሽ፣ በህግ ነው የምጠይቅሽ። ልጄ ከዛ ፊት ምንም የማታውቀዋ ልጅ አበላሽቶ ያው ልጅሽን ስላሳደግኩልሽ ነው ወይ? እኔ የአንቺም ጆሮ ከሚጠፋ የኔም ጆሮ ከሚጠፋ እስከ አብርሽ የፍቅር ልጅ እስካላመነ ድረስ የልጄ ልጅ ነው ብዬ እያሳደግኩ ነው አንገቴን ደፍቼ። ድጋሚ አሁንም መንታ ሊያስወልዳት ነው ወይ ይቅርታ አድርጊልኝ ብሎ ተመልሶ ወደ እሷ ጋር የሚመለሰው ምን አስቦ ነው ትልና የፍቅር እናት ትሄድና አብርሃም እናት ላይ ትጮህባታለች። እንቺ ቅመሽ እንቺ ቅመሽ ስትላት ከዛ በኋላ የሩታ እናት ያጎረቤት አይደሉ እንደዚህና እንደዚህ ናቸው። የሩታና የእነ አብርሽ ቤት እንደዚህ እንደዚህ የተያያዘ ነው። ከዛ ስጫጨው ትሰማልሽና የሩታ እናት ህክም ጠንቧይ ጣሻት ቢኩሩ የስራሽን ያብሽ ወይ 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 ቅሌት ውርደት። ከዛ የሩታ እናት እንዲህ አማቼ ቤት ምን ተፈጠረ ትልላችሁ። የሩታ ወይ የምር ስስቅበት ድረስ ነው የሚመጣው። የሩታ እናት ምን ተፈጠረ አማቼ ቤት ትልና ዘላ እነ ሩታ እነ አብርሽ ቤት ትገባለች። ከዛ እነ አብርሽ ቤት ስገባ የአብርሽ እናት በቃ ውጡልኝ ከግቢ፣ ስርዓት ያዙ፣ ከልጅ አናት ውረዱ። በቃ ልጄ ምን ያደርጋችሁ እንዴ? ልጅ ሆነ ወንድ ጠፋ እንዲ ሀገሩ ላይ ወንድ ጠፋ። ልጄ ገና አንድ ፍሬ ልጅ ነው። ገና ፖፖ እንኳን ከፖፖ ላይ እንኳን አልወረደም። የአብርሽ እናት ሁለቱም የሁለቱም ሴቶች እናት ውጡልኝ ከግቢ፣ በህግ አምላክ ውጡልኝ፣ ህግ ያግዳችሁ፣ ልጄን ለቀቅ አድርጉት፣ በቃ ልጄን ለቀቅ አድርጉት። ይሄ አንድ ቆርቆሮ መኪና ገዛ ብላችሁ ነው ልትበሉት የምትደርሱት። እችኛዋ ማያውቃትም እቺ ማያውቃትም ትልና ታባር ትናገራለች። ስትናገር የሩታ እናት በኦሮምኛ አደራ ሴራ፣ አደራ ሴራ፣ አደራ ሴራ፣ ወርቅነሽ ነው ስሟ፣ ወርቅነሽ አደራ ሴራ፣ አደራ ሴራ ማልታቴ ማልታቴ ሙጫክያ ምናምን ምናምን። የሩታ እናት በኦሮምኛ ቋ ቋ ቋ ቋ ታረጋታለች። ያችኛዋ ደግሞ የአብርሽ እናት በዶብኛ በዶብኛ ለበለበቻት አልኩ ለበለበቻት። የፍቅር እናት ደግሞ በአማርኛ ዶብኛ ማችልም ኦሮምኛ ማችልም በአማርኛ። የፍቅር እናት አማራ ናት። የሩታ እናት ቄሮ ናት። የአብርሽ እናት ዶቢ ናት። ጉሬክስ አይ ጉሬክስ ወገቧን አሰረችና የአብርሽ እናት ልጄ ለቀቅ አድርጉልኝ፣ ልጄ ልቀቁት፣ ማናችሁም አይፈልጋቸው። በቃ እኔ ትቻለሁ። የእሱ ፍላጎት ላሟላ ብዬ ነው እንጂ ሽምግልና የላኩት እኮ ልጅሽን በግድ ነው ካላገባኝ ብላ ስታለቅስ ያዞን ስታለቅስ የነበረው። እኔ ይሄ ሚዲያ ላይ የሚደረገው ነገር ባላይም ስልክ የለኝም፣ አላቅም፣ ማየትም አልችልም። እኔ ትልቅ ሰው ነኝ። ስለዚህ እኔ ሲሉ ሰማሁኝ። ይሁን፣ የሴት እንባ ጥሩ አይደለም ልጄ፣ የሚጠላ ከምታሳድድ የሚወድክን አግባ ብዬ እኔ እንደ ልጅ እንዳይጎዳብኝ ወጣትነትም ልጅነትም ስላለበት ልጄ አይምሮ እንዳይበላሽ እሺ ብዬ ተቀበልኩኝ። ሽምግልና ላኩኝ እንጂ ልጄ ገና ለአቅመ አዳም አልደረሰም፣ ገና ታዳጊ ነው። ምን ነው አንጨረጨራችሁ? ምን ነው ወንድ ጠፋ ባገሩ ትልና የአብርሽ እናት አናት አናታቸው ቅንድብ ቅንድባቸው ጥላቸው አለች። የሁለቱ ሴቶች እናት፣ የሁለቱ ሴቶች ደግሞ ሁለቱ ደግሞ የአብርሽ እናት መሀል ላይ ሆነ ታዛቢ ሆነች። በቃ እንደዚህ የአብርሽ እናት ሁለቱ ልጅ እኮ ቀድማ ደረሰችብሽ አንቺ ነሽ። አብረው ነው እኮ የተማሩት፣ አብረው እኮ ልጅነት አሳለፉት፣ አብረው ነው ጭቃ እያቦኩ ያደጉት። እኔ እኮ ምን ነው መጀመሪያ ሽምግልና አልቀበልም ብለሽ ስታቅራሪያን ነበር። አሁን ምን ታየሽ? እኔ ሳልሄድ አንቺ ቀድመሽ አዲስ አበባ ሄድሽ። ልጆቹ አንቺ ከሄድሽ በኋላ የተጣሉት ትልና የአብርሽ እናት ለሩታ እናት ቅንድብ ቅንድብ አለቻት። አንቺ በሀገራችን ባህል፣ በጉራጌ ባህል አማት ቤት ሽማግሌ ተላከ ተብሎ አማት ቤት ተጎትቶ አይኬድም። ለዛ ነው ልጆቹ አጣልተሻቸው ያመጣሻቸው። ቤታቸው ያምራል፣ እንደዚህ ናቸው፣ ህይወታቸው እንደዚህ ነው። ያሽ መተሽ እዚህ ስተነፍሽ ስተነፍሽ ጎረቤት መቀመጫ አሳጣኝ። በቃ መጀመሪያ አልፈልግም ብለሻል። አሁንም እኔ አልፈልግም፣ ልጄ ራሴ ላይ መርጬ ምድረው ብልትና የሩታ እናት ቆፍጠን ብላ፣ sorry፣ የአብርሽ እናት፣ እኔ እኮ ወሬ ሳወራ አልቸኩል አልቸኩል የምናገረው ሁሉ እየጠፋብኝ ነው። ስም ዝርዝራቸው እየጠፋብኝ ነው guys። የአብርሽ እናት ለሩታ እናት ልክ ልኳ ነገረቻት። የፍቅር እናት ደግሞ ልጁን አምጪው፣ ልጅቷ ሴት ናት፣ አምጫትን ያሳድጋታለሁ። እኔ ልጅ የለኝም፣ ማሳድገው የሚያስቸግረኝ ልጅ የለብኝም። የልጅ ልጅ እቅፍ አድርጌ ያሳድጋለሁ። መጀመሪያስ ቢሆን እኔ መች ከዳሁሽ? ራስሽ ነሽ እኮ ቆንጥረሽ ይዘሻት የሄድሽው ልጅቷ አለችና የአብርሃም እናት ለፍቅር እናት ትነግራታለች። እኔ ልጅ ማሳደግ፣ ፍቅር እናት ደግሞ ያለችው ነገር ልንገራችሁ። እኔ ልጅ ማሳደግ አላቃተኝም፣ ልጇን አሳድጋለሁኝ። ግን ድጋሚ ህይወቷን እንዳያበላሽ እኔ ልጅ አጠገብ እንዳይደርስ ብላ ማስጠንቀቂያ 4 ነጥብ ነግራት የፍቅር እናት ውልቅ አለች ከዛ ግቢ ማለት ነው። ከዛ የሩታ እናትና የአብርሽ እናት ተፋጠጡ። አንቺ በቃ ልቀቂው ልጄ፣ ልጅሽን አዲስ አበባ ሄዳ የስንት ዓመት ፍቅረኛ የብላ ውሽማ እያለች ልጁ ምንም በማያውቀው ነገር አዲስ አበባ በዱርዬ ልታስመታው ነበር፣ ልታስገድለው ነበር። ልጄ ገና አላደገም፣ ሳምዬ ገና ፖፖ ላይ ነው፣ ገና ገና እኮ ጠብቶ እንኳን ያልጨረሰ ልጅ ነው፣ ለትዳር አልደረሰም ትልና የአብርሃም እናት ለሩታ እናት ትላትና ወደ ቤቷ ትሸኛታለች። ያ ሁሉ እንዳለ ሆኖ ቆይ ቪዲዮ አስገባላችኋለሁ ሲጣሉ ምን ምን እንደተባባሉ ማለት ነው። ያ ሁሉ እንዳለ ሆኖ ለፍቅር ልንገርሽ፣ ፍቅር ልንገርሽ፣ ፍቅር በቃ አንዴ ገፍቶሽ ለሄደ ወንድ ልጅ ድጋሚ ምን አለማመጠሽ? ለካ ፍቅር መኪና አይታ ነው አሉ የተጠጋችው፣ መኪና አይታ ነው የተጠጋችው። ግን ቢሆንም ከሩታ ጋር ሆኖ መኪና ቢገዛም ፍቅር ናት ከመጀመሪያ ጀምራ ፍቅሩን ኮትኩታ ያሳደገችው ፍቅር ማለት ነው። እንዴት ብትሉ ቲያትር አብረው ነበር የሚሰሩት፣ ቲያትር አብረው ነበር የሚሰሩት እና በዛ ምክንያት contact ያደረጉት። ፍቅር እንትና ፋፊስ የፍቅር ፍቅረኛ ድጋሚ እንኳን አይቀበልሽም። ፋፊ ድጋሚ አይቀበልሽም። ፍቅር እርምሽን አውጪ፣ ወይ ከዛ አልሆንሽ ወይ ከዛ አልሆንሽ። አንቺ ራሱ እያምታታሽ በሁለቱም መሀል ወጣሽ ወጣሽ። ፋፊ ያ ሁሉ አብርሽ ክዶሽ የካደሽን ልጅ ድረስ አቅፎ የኔ ልጅ ነው ብሎ እያሳደገልሽ ከሽንፈትሽን ከነድክመትሽን በቃ ችግር የለውም እኔ እህት አለኝ እናት አለኝ ብሎ ያ ሁሉ ገመናሽን ሸፋፍኖ አቅፎ ለተቀበለሽ ፍቅር ፍቅር መስጠት አቅቶሽ ድጋሚ ጥሎሽ ለሄደ ወንድ ልጅ ስርስሩ ምን አንጥሎጦለሽ? መኪና ሰርተሽ አገዥም እየሰራሽ አይደለ? YouTube እየሰራሽ አይደለ? ትቅሚበታለሽ፣ ታጨሽበታለሽ፣ ትጠጭበታለሽ። አጠራቅመሽ አገዥም። ግማሽ ብር ካላችሁ በዚህ ሰዓት ላይ መንግስት ግማሹን ይሰጣችኋል። በግማሽ ሙሉ የፈለግሽውን መኪና ይሰጥሻል። ምንድን ነው ወይስ የቅናት መንፈስ ነው? መዳም ደወለች። Hello madam።
هلا فتية وينك؟
أنا موجود ابني دوام.
Okay bye.
Okay. እና ምን እያልኩ ነበረ? ስሜትሽ ይቋረጥ። አንቺ መደም የስራሽን ይስጥሽ። እና ምን እያልኩ ነበረ? ፍቅር በቃ አርፈሽ ስራሽን ስሪ፣ ራስሽን አስከብሪ፣ ራስሽን አትጣይ። አንቺ እኮ ጥሎሽ የሄደ ወንድ ልጅ ሰርተሽ ተለውጠሽ ማንነትሽን ማሳየት ነው እንጂ ያለብሽ እስከዚህ ቤተሰብ ደረጃ እስኪደርስ ድረስ ምን አርመጠመጠሽ? በቃ ይሂድ ይቅናው። ከዛችኛዋ ጋር ስለተጣላኝ ከዛችኛዋ ፊት ስለነሳች ያችኛዋ ከሌላ ወንድ ጋር ስለሄደችበት እኮ ነው አንቺ ጋር የመጣው። አሁንም እኮ አንቺ ፈልጎሽ አይደለም። የዛን ጭንቀቱን፣ ድብርቱን፣ ድክመቱን አንቺ ጋር ሊያካክስ ነው የመጣው አብርሽ ማለት ነው እንጂ የአንቺ ፍቅር ኖሮበት አይደለም። ውሸታም ውሸታም ነው አብርሽ። እውነት እኔ አብርሽ ዞሬበታለሁ። ውሸታም ነው። በቃ ራስሽን ጠብቂ፣ ራስሽን አስከብሪ። እሽፊ ሽንቲ ገና እኮ ልጅ ነሽ፣ ገና ታዳጊ ነሽ። በዚህ ልክ እናትሽን የምታዋርጃት፣ በዚህ ልክ እናቶቻችሁን የምታዋርዱት እናንተ ማን ናችሁ? እኔ የዘንድሮ ልጆች እንደቅጣጣችሁ የምሬ ነው የምላችሁ። እንዴ እንደ ትልቅ ሰው አስቡ። ተምራችሁ የለ እንደ ፊት ለፊታችሁ ያለ ትምህርት ቤት ነው ወይስ የት ነው? ወንዝ ከትምህርት ቤት ፎርፋችሁ ወንዝ ዳር ዳር ነው እንትን ስትሉ life ኣችሁ ሳለ አልተማራችሁም? ምንም ሀሁም አልቆጠራችሁም? ABCD ም አልቆጠራችሁም? ኧረ ተው አታስደፍሩ። ኧረ ተው ተው አታሳፍሩ። የቡታጅራ YouTuber ኦች ተብሎ ስማችን በጥሩ ነገር መነሳት ሲገባ በዝሙት ላይ ዝሙት ዝሙት እያስፋፋችሁ ሳያንሳችሁ ጭራሽ ቤተሰብ ለቤተሰብ ማባላት ጀመራችሁ። ለክፉ ቀን እኮ ደራሽ ጎረቤት ነው። አሁን መንገድ ላይ ሲተያዩ እኮ እንዴት እንደሚገለማመጡ ታየኝ። የሩታ እናት እያለቻት፣ የአብርሽ እናት እያለች፣ የፍቅር እናት እያለች ታየኝ እኮ መንገድ ላይ ሲተያዩ የሚደራረጉትን act ታየኝ። በእናንተ ምክንያት ጦሰኞች እንዴ! አንተስ ብትሆን ታዲያ ሁለቱንም ወደዛ ብለክ ሌላ ምንም ከዛም ከዚህ እንትን ያላለች ሴት ያላምታታች ሴት ቆፍጠን ብላ ሌላ አጠብስም። አንዴ ጠልከው ሄደ ታነሳለህ፣ አንዴ ከዳች ሄደ እያለቀስክ እንደው ተመስገን ዘንድሮ አላለቀስክም። አምና ካቻምና እያለቀስክ እኮ ነው የምናውቅ። አሁን ግን ትንሽ ቆፍጠን ብለሃል። ቢሆንም ግን ልብክን አስተካክለው አብርሽ፣ ጥሩ አልሰራህም እንዴ! የሰው ቀልብ ጥሩ አይደለም። ሲቀጥል ደግሞ እነ ማርቆስ አሽቃባጭ አሽቃባጭ ናችሁ። ፍቅር ትቅርብህና ሩታን አግባ። እውነትህን ነው። አንተ ማርቆስ የምትባል አስመሳ፣ አንተም ብሎ ጓደኛ ይሄ ልጅ የእሱ ህይወት እንዲስተካከል ብቻ እንደ ጥረት የምታደርጉት የሰው ህይወት የሚያበላሸው ውስጥ አይታያችሁም? የቤተሰብስ ውርደት ቅሌት አይታያችሁም? ለምን ሲጀመር እንደዚያ በቃ አንድ ጓደኛ ከተባለ ወደ መጥፎ ድርጊት ሲሄድ ተው አብርሽ፣ የሴት ልጅ ማለት ሴት ልጅን አትጉዳ፣ ጥሩ አይደለም። በቃ አንዷን ይዘሃል፣ አንዷን ማስታረቅ ከቻላችሁ በስነ ስርዓት ማስታረቅ፣ ማስታረቅ ካልቻላችሁ እችኛዋ ስጠላ ወደዚች። ቆይ እቺ እንትን ሮቦት ናት እንዴ? ፍቅር የምትባል ሮቦት ናት። ኧረ በጣም ነው የምታሳፍሩት። የምር በጣም ነው ያዘንኩባችሁ። በነገራችን ላይ እኔ እናንተ እንደፈለጋችሁ ተንቦጫረቁ፣ ግን ቤተሰብ ጋር በዚህ ልክ ይደርሳል ብዬ አላሰብኩም ነበር። እንግዲህ ያን ወንዶች ይቀጥላሉ፣ እንግዲህ አባቶቻቸው ይመጣሉ። አሁን የእነሱ ደግሞ ጭብ የእነሱ ደግሞ ከዘራ ቅመስ ነው እንጂ መቼም እንደ ሴት ልጅ እንደዚህ በምላስ አይወራጩም እነሱ። ምክንያቱም ወንድ ልጅ ምላስ አይወድም። ወይ ቁረጥ ወይ ፍለጥ ነው። እንግዲህ ማን እንደሚያሸንፍ እናያለን። መቼም የአብርሃም አባት ይመስለኛል ትንሽ ከነሱ ጠና ያለ ነው። የሩታ አባትም ትንሽ ደከም ስላለ፣ አዎ ጉልበትም አለው የአብርሽ አባት ትንሽ ያው የሚሰራው ስራ ኃይል ስላለው። ወይኔ ወይኔ እንትና ልጅ ተደፈረ እኮ በጠራራ ፀሐይ ተደፈረ። ወይኔ እኔ ፍቅር በጣም ነው ያዘንኩብሽ። በቃ ስራሽን ስሪ፣ ታያቸው፣ እርሻቸው፣ በቃ ከህይወትሽ አውጫቸው። በቃ አኝከሽ የሚተፋ ማስቲካ እንደዛ ትፊያቸው። የራስሽን ህይወት ራስሽን መንፈስሽን አድሰሽ ልጅሽን አሳድጊ፣ የራስሽን ጠብቂ። የተሻለ ህይወት ይቀጥላል። አንቺ ገንዘብ አለሽ፣ ስራ አለሽ፣ መኪና ለመኪና ትገዣለሽ። መኪና ብርቅሽ ነው። እኔ እኮ ሴቶች መኪና ስታዩ መኪና የሚነዳ ሁሉ ስታዩ ባለሀብት ይመስላችኋል። ተከራይቶም ይሁን ሰርቆም ይሁን ስታዩ ባለሀብት በቃ ለሀጫችሁ እያንጠባጠባችሁ ወንድ ስር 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 የምትለጠፉት ነገር እስኪ በቃ እንደ ድህነታችሁ አንድ ከአንቺ ጋር ሰርቶ የሚለወጥ አላማ ያለው ተስፋ ያለው እስከ መቼም የማይርቅሽ የማይለይሽ ወንድ ልጅ ይዘሽ ህይወታችሁ አብራችሁ አስቀጥሉ። ምንድነው ለገንዘብ ለጥቅም እንደዚህ መንገብገብ?
ሲጀመር መጀመሪያ ፍቅር መጀመሪያ ልክ አረገዝኩ ስትለው ከዛ በኋላ ቆይ ተረጋጊ እናስብበታለን ሲላት እንዴት እንደዚህ እናስብበታለን ትለኛለህ? መጀመሪያ እናስብበታለን ብለኸኛል ወይ ብላ ፈንግላው ሄደች። ከተጣሉ በኋላ ልጁ እያደገ እያደገ ሲመጣ ከዛ በኋላ እሱ ደግሞ ያ ቤተሰብ ከሚሰማኝ ብሎ አልፈልግም አለ። እችኛ ሩታ ተብዬ እያለቃቀሰች መጣች። መሀል ላይ ገባች። ልጁ ከዚችኛዋ ጋር life ጀመረ፣ ያችኛዋ ረሳት። ከዛ በውስጥ በውስጥ ተበጣበጡ ተበጣበጡ። ያ ህግ ቦታ አልሄድም፣ ግን ከአሁን በኋላ የፍቅር ናት ህግ ቦታ ሄዳለሁ ብላለች። ከአሁን በኋላ አንተ ስራህን ማሰራ ከሆነ እንደ ጆን ዳንኤል እስር ቤት እዛ ቂሊንጦ ትገባታለህ። ደግሞ የሚያስሩ ቡታጀራ እንዳይመስልህ ዝዋይ ነው። እሺ ወርተው የሚያስገቡ ዝዋይ፣ ትልቅ እስር ቤት ያለው ዝዋይ ነው። በቃ ለህይወት ዋጋ ስጥ። ማነክ እናንተ እኛ በእናንተ ምክንያት እኛ እንቃጠል እንዴ? ሀገራችን በጥሩ ነገር አስጠሩልን guys። እኔ በጣም ተናድጄ ነው የምናገረው። እስኪ ዛሬ መነሳት ለብሼ ነው የመጣሁት። ሌላ ጊዜ ስታዩ እንደዚህ ነኝ።